والسلفية في هذا البلد غير موجودين. كلنا صوفية، كلنا صوفية.
ኢኽላስ ቲዩብ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁት ወንድሞች፣ በያላችሁበት የአላህ سبحانه وتعالى ሰላምና እዝነት በእናንተ ላይ ይሁን እያልኩ፣ ዛሬ በአላህ ፍቃድ ስለ ሱፊያዎችና በዚክር ስም ስለሚያደርጉት ጭፈራ የምናይ ይሆናል። الرد على المخالف፣ الرد على المخالف፣ الرد على المخالف ፕሮግራማችን ማንኛውም ኢስላምን የማይወክሉ ንግግሮች፣ ተግባሮች እንዲሁም የተለያዩ ሸሪዓን የሚኻልፉ ነገራቶችን በአጠቃላይ የምንቃወምበት ፕሮግራም ነው። ሱፊዮች ማለት በቢድዓ፣ በሽርክ እንዲሁም በቂልነታቸው የሚታወቁ የጥመት ቡድኖች ናቸው። ወልይ ነው፣ ሸይኽ ነው እያሉ የተለያዩ የአላህን ስብሓነሁ ወተዓላ ሐቆችን ለእነዚህ አካላት አሳልፈው ይሰጣሉ። ወልይ ነው የሚሉት አካል ዓርሽ ሰግጄ መጣሁ ሲላቸው እውነት ብለው የሚቀበሉ የዋህና ቂሎች ናቸው። አንዱ ተነስቶ እንዴት ቂሎች ብለህ ሱፊዮችን ትጣራለህ ወይንም ትሰድባለህ ሊል ይችላል። የእኔ ግን መልሴ ومن يرغب عن ملة إبراهيم إلا من سفه نفسه የሚለው የአላህ ስብሓነሁ ወተዓላ ቃል ነው። ከዚህ የቁርአን አያ የምንረዳው የኢብራሂምን መንገድ አልቀበልም ያለ በአጠቃላይ ቂል መሆኑን ነው። ሱፊዮችም ኢብራሂም የለፉለትን መንገድ ተውሂድን ትተው ለቀብር፣ ለቆሌ፣ ለአድባሩ ሲሰግዱ ይታያሉ። ታዲያ ከዚህ በላይ ቂልነት አለ እንዴ? ሰው ፈጣሪን ትቶ እንዴት ፍጡርን ያመልካል? ኢማሙ ሻፊዒም እንዲህ ሲሉ ስለ ሱፊዮች ተናግረዋል። ጠዋት ላይ አንድ ሰው ሱፊያ አይሆንም፣ ዙሁር ላይ ቂል የሆነ ቢሆን እንጂ ይላሉ። ዛሬ በማስረጃ የምናየው ዚክር ብለው ስለሚያደርጉት ጭፈራ ወይንም የቢድዓ ተግባር ይሆናል። በካሜራ ተቀርጾ ይህ ለእኛ ይድረሰን እንጂ አላህ የሚያውቀው ስንትና ስንት የሽርክና የቢድዓ ተግባሮች አላቸው። ባለፈው እንዳሳለፍነው ለማንኛውም የዒባዳ ሙታባዓ ያስፈልገዋል። ማለትም ያ ነገር ከሰለፎች ለመገኘቱ ደሊል ያስፈልገዋል። እስኪ ዚክር አደረግን ብለው ምን እንደሚሰሩ እንመልከት። الله المستعان። አያችሁ አይደል ዒባደላህ፣ ላኢላሃ ኢላላህ እያሉ ይጨፍራሉ፣ ይዘላሉ። አላህ ስብሓነሁ ወተዓላ የመካ ሙሽሪኮች ዒባዳቸው እንዴት እንደነበረ እንዲህ ሲል በቁርአኑ ገልጾልናል። وما كان صلاتهم عند البيت إلا مكاء وتصدية። وما كان صلاتهم ስግደታቸው እኮ አልነበረም፣ عند البيت በካዕባ ላይ ስግደታቸው አልነበረም፣ إلا مكاء وتصدية ፉጭትና ጭብጨባ እንጂ ሌላ አልነበረም ይለናል። ታዲያ የእነዚህ ሰዎች ተግባር ከጃሂልያዎች ተግባር በምን ይለያል? አላህ ስብሓነሁ ወተዓላ እነሱንም እኛንም ይምራል። እነዚህ ሰዎች ይህንን የቁርአን አንቀጽ ታዲያ የማያውቁት ሆነው ነው እንዴ እንደዚህ የሚጨፍሩት ካልከኝ መልሴ ያውቁታል። ነገር ግን ወዘየነ ለሁም ሸይጣኑ አዕማለሁም፣ ይህንን የሚተገበሩትን ተግባር አላህ ዘንድ የተወደደ እንደሆነ አድርጎ ሸይጣን አስጊጦላቸዋል፣ አስውቦላቸዋል። ለዚህም ነው ሰለፎች ከቢድዓ ወንጀል ይሻላል የሚሉት። ማለትም ሁለቱም ወንጀሎች ናቸው፣ ግን የከፋው ወንጀል የቢድዓ ወንጀል ነው። ምክንያቱም ተራ ወንጀልን የሚሰራ ሰው ወንጀልን እየሰራ እንደሆነ እያወቀ ነው የሚያጠፋው። አንድ ቀን እቶብታለሁም ይላል። ነገር ግን ቢድዓ ላይ የተዘፈቀ ሰው ጥሩ ነገር እየሰራሁ ነው ብሎ ስለሚያስብ እስከ መቼም አይቶብትም፣ አላህ ስብሓነሁ ወተዓላ ያዘነለት ሲቀር። እስኪ ይህንንም አይተን እንመለስ። ሱብሓነላህ፣ እንዳያችኋቸው ክብ ሰርተው ከመሃል አንድ ሰው ቆሞ ላኢላሃ ኢላላህ ያስብላቸዋል። እስኪ በየትኛው ሐዲስ ነው፣ በየትኛው አተር ነው ሱሓቦች ይህንን ተግባር የፈጸሙት? አላሁ ሙስተዓን ወዓለይሂ ቱክላን። እነዚህ ያሳለፍናቸው ምስሎች ምንም እንኳን ልቤን ቢያደሙኝ ከዚህ ንግግር የበለጠ ግን ልቤን ያደማው የለም። ወልዓጂቡ ተናጋሪው እኮ ጃሂል ወይንም ተራ ሰው ቢሆን ምንም አልነበረም። ግን ተናጋሪው ዶክተር የተባሉ ትልቅ ሰው ናቸው። እስኪ ንግግራቸውን አድምጠን እንመለስ።
قضية الصوفية والسلفية في هذا البلد غير موجودة.
እዚህ ሀገር ሱፍያም ሆነ ሰለፍያ የሚባል ነገር የለም።
كلنا صوفية، كلنا صوفية.
ሁላችንም ሱፊዮች ነን ይላል። አዑዙ ቢላህ። ዒባደላህ፣ እዩ እንግዲህ ቅጥፈት። ያ ሁሉ ጥርት ያለ ሱኒ ሰለፊዩን በአንድ የጨፍጭፈው ሱፊ ያደረጉት። አላሁ ሙስተዓን። ስለ ራሳቸው ቢናገሩ እኛ ሱፊዮች ነን ቢሉ ያው እንግዲህ ነኝ ካለ ምንም አይደረግም እንል ነበር። ግን ይህ ሁሉ ሰለፊይን ሱፊያ ነው ማለት አገር ያወቀው ፀሐይ የሞቀውን ነገር በጨለማ መሸፈን ነው። ይህ ከትልቅ ሰው የሚጠበቅ አይደለም። እንዴት አንተ ጃሂሉ ስለ ትልቁ ሰው ስለ ዶክተር ጀይላን እንዴት ትናገራለህ? አቅምህን አታውቅም የሚልም አይጠፋም። ናም እኔ ምንም እንኳን እውቀቴ ጥቂት ቢሆንም ይህንን ለመቃወም ግን የሚከለክለኝ ነገር የለም። ይህንን ለመቃወም የግድ አልባኒ መሆን የለብኝም። ኩሉና ራዱን ወመርዱዱን ዓለይሂ። ማንኛውም ሰው ሐቅን ከካለፈ ምላሽ ይሰጥበታል። ምክንያቱም ይህ ዲናችን ተልቢስ የሚባልን ነገር አያስተናግድምና። ይህ ሰው ራሱን ሱፊይ ነኝ ቢልኩ እኛ ምን አገባን ብለን ዝም እንል ነበር። ነገር ግን ኢትዮጵያ ላይ ምንም አይነት ሱኒዬ የለም ሲል ይህንን አይቼ ማለፍ አልችልም፣ ህሊናዬም አይፈቅድልኝም። የሚያጅበው የሱፊያ ልጅ ነኝ ብሎ መናገር ሊያሳፍር ሲገባ ልክ እንደ ጀብድ በአደባባይ ሲነገር ማየትን የመሰለ ልብ የሚያደማ ነገር የለም። ነገሩ ይቺ ስልጣን ስንቱን አበላሸች፣ ስልጣን ስንቱን አበላሸች፣ ስንቱን አበላሸች። አላህ ይጠብቀን። ይህ ሼክ እንግዲህ በእነሱ ቤት ሰፊውን ወይንም ሰፊውን ማህበረሰብ በአንድነት ስም ሊሸነግሉ ማሰባቸው ነው። ነገር ግን ስንትና ስንት ሰዎችን ማታለያ ዘዴዎች እያሉ ይህንን መጠቀማቸው በጣም የሚያሳዝን ነው። አላህ እሳቸውንም እኛንም ቀጥተኛውን መንገድ ይምራን እያልኩ እዚህ እሰናበታለሁ። በሌላ ክፍል እስክንገናኝ ድረስ ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።